السلام عليكم ورحمة الله وبركاته። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا أما بعد። የተከበራችሁ የአላህ ባሪያዎች፣ አላህ ፍቃዱ ሆኖ ራሳችንን ከማናቅበት እንቅልፍ ወይንም ደግሞ መኝታችን ላይ ቀስቅሶ ወደ ተከበረው ቤቱ ለመምጣት ወፍቆ እንዲሁም ሰላተል ፈጅርን በጀማ ወፍቆናል። ለጌታችን ላቅ ያለ ምስጋና ይገባው። ይህ በራሳችን አቅም የምናደርገውና በራሳችን ጥበብ የሚሆን አይደለም። ነገር ግን አላህ እገዛውን አክሎበትና ተውፊቁን ወፍቆን ነው። ወደ ርሳላዋ ስንመለስ ትላንትና መግቢያ አካባቢ የሽርክ አስከፊነት የሚለው ርዕሱን ካየን በኋላ ከዛም የመጀመሪያው የሽርክ አደጋ፣ ሽርክ ያለበት ሰው ከዚህች ዓለም ወደሚቀጥለው ሀገር የተሸጋገረ ሰው አላህ መቼውንም ማርታውን እንደማይለግሰውና እንደማይምረው አይተን፣ ሁለተኛው ሽርክ የሚያሻርክ ሰው ወይ የምታሻርክ የትኛውንም አላህ ዘንድ ተወዳጅ የሆነ ስራ ቢሰሩ ሽርክ እስካለበት ድረስ ስራቸው እንደሚበላሽ ከአላህ ቃልና ከነቢዩ አለይሂ ሰላቱ ወሰላም ሐዲስ ለማየት ሞክረናል። ሶስተኛው أن الأعمال الصالحات لا تقبل مع وجود الشرك فيه የሚለውን አይተናል። በጎ የሆኑ ስራዎች ሽርክ ከተቀላቀላቸው አላህ ዘንድ ተቀባይነት እንደሌለው እንግዲህ በምንችላት ልክ ለማየት ሞክረናል። አራተኛው ومن قبح الشرك أن صاحبه لم يقدر الله حق قدره ومنتقص لربوبيته وألوهيته የሚለውን አይተናል። በአላህ ላይ የሚያጋራ ሰው አላህን ማላቅ ያለበትን አላላቀውም፣ አላህን አላወቀውም፣ እንዲሁም ሩቡብያና ኡሉህያው ላይ ጉድለት አምጥቷል የሚለውን አይተናል። الوجه الخامس አምስተኛ ومن قبح الشرك أن الله عز وجل شبهه بأضعاف البيوت። ሽርክ የሚያሻርክ የሚያጋራ ሰው በጣም ዝቅተኛ በሆነ ነገር ምሳሌን ሰጥቶታል። እሱም በሸረሪት ቤት ነው። የሸረሪት ቤት ደግሞ ከቤቶች ሁላ ደካማ ቤት ነው። الوجه السادس የሚለው ስድስተኛ ومن قبح الشرك أن الله عز وجل شبهه بمن خر من السماء። ስድስተኛው በአላህ ላይ የሚያጋራ ሰው ልክ ከሰማይ እንደወደቀ አይነት ሰው ነው ብሎ አላህ ምሳሌ የሰጠበትን አይተናል። الوجه السابع ሰባተኛው ومن قبح الشرك أنه من الموبقات ከአጥፊ ከሆኑ ወንጀሎች ዋነኛው ነው የሚለው በክፍል 7 ለማየት ሞክረናል። አቁመንበት የነበረው الوجه الثامن የሚለው ጋር ነው። ትላልቅ አይማዎች ኪታቡ ተውሂድ እያሉ አንድ ሙጀለድ፣ ሁለት ሙጀለድ፣ ሶስት ሙጀለድ፣ አራት ሙጀለድ፣ አምስት ሙጀለድ ከዛም በላይ ስለ ሽርክ ጸያፍነትና የተውሂድ አንገብጋቢነት በሰፊው ገልጸዋሉ። ቁርአናችንም አብዛኛው ስለ ተውሂድ ነው፣ በል ሁሉም ተውሂድ ነው ይላሉ ሰለፎቻችን። እንዲሁም የነቢዩ አለይሂ ሰላቱ ወሰላም ሐዲስ እንደዚሁ ሽርክን በማውገዝና ተውሂድን በማንገስ ዙሪያ ነው አብዛኛው ሐዲሳቸውን ያስተላለፉት ነቢዩ አለይሂ ሰላቱ ወሰላም። ግን ካለን ጊዜ አንጻርና ወይንም ደግሞ ምንገናኛት አብረን የምንቆይባት ጊዜ ትንሽ ከመሆኗ የተነሳ የተጀመረ ነገር ሲያልቅ የተሻለ ነው ከሚል አንጻር ነው ባጭሩ እቺን ወደ እናንተ ይዤ ለመምጣት ያሰብኩት። አልወጁ ታሚን ስምንተኛው ወሚን ቁብህ ሽርክ ከሽርክ ጸያፊነት አነሁ አክበሩል ከባኢር እሱ ከትላልቅ ግዙፍ ከሆኑ ወንጀሎች ዋነኛው ነው። አን አቢ በክራ ረዲየላሁ አንሁ አቢ በክራ አላህ መልካም ስራውን ይውደድለትና ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ ነቢይ ዐለይሂ ሰላቱ ወሰላም ብለዋሉ ይላል። አላ ኡነቢኡኩም አልነግራችሁም እንዲህ አሉ ነቢያችን፣ ቢአክበሪል ከባኢር ከባድ ከሆነ ከባድ አልነግራችሁም እንዴ? ሰላሰን ሶስት ጊዜ ከበድ ያለ ጉዳይ አልነግራችሁም እንዴ? ከበድ ያለ ጉዳይ አልነግራችሁም እንዴ? ከበድ ያለ ጉዳይ አልነግራችሁም እንዴ ብሎ ሶስት ጊዜ ደጋገሙት። ቃሉ በላ ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ እርሶ የአላህ መልእክተኛ አዎ ይንገሩን እንጂ ብሎ ሰሃቦችን ምላሽ ሰጡ። ቃል የአላህ ነቢይ አሉ አልሽራኩ ቢላህ የመጀመሪያው አክበሩል ከባኢር በአላህ ላይ ማጋራት ነው አሉ። ወዑቁቁል ዋሊደይኒ ቀጥሎ የወላጆችን ሐቅ መጣስ። የወላጅ ሐቅ እስላም ላይ ትልቅ ቦታ ያለውና ቁርአንም አደራ ያለበት መልእክተኛውም አደራ ያሉበት እንዲሁም ሰሃቦች አደራ ያሉበት አላህ ቁርአኑ ላይ ከራሱ ሐቅ ጋር አያይዞ ነው ያመጣው። ወአቡዱላህ ወላ ቱሽሪኩ ቢሂ ሸይአን ወቢልዋሊደይኒ ኢህሳና ይላል አላህ። አላህን ምንም ሳታጋሩ አምልኩት፣ ወቢልዋሊደይኒ ኢህሳና ይላል አላህ። ለወላጆቻችሁ በጎን ዋሉ። ኢማ የብሉገና ኢንደከል ኪበሩ አሐዱሁማ አው ኪላሁማ ፈላ ተቁል ለሁማ ኡፊን አለ አላህ። አንተ ዘንድ ከወላጆቻችሁ አንደኛቸው እድሜያቸው ገፍቶ ቢሆኑ ፈላ ተቁል ለሁማ ኡፊን አለ አላህ። እጭ የምትል እንኳን ንግግር አታሰማቸው ይላል። በጎ ነገር የምውለውና የምወዳጀውን ሰው ማን እንደሆነ ንገሩኝ ብሏቸው ሰሃቢዩ ሲጠይቋቸው ኡሙክ አሉት ነብዩ፣ እናትህን አሉት። ثم من ሲላቸው ኡሙክ፣ ثم من ኡሙክ አሉት ሶስት ጊዜ። በአራተኛው አቡክ አሉት፣ አባትህ አሉት የአላህ ነቢይ አለይሂ ሰላቱ ወሰላም። ስለዚህ በዚህ ሐዲስ ነቢያችን አለይሂ ሰላቱ ወሰላም በአላህ ላይ ማጋራት ከባድ ወንጀል ነው ካሉ በኋላ የወላጆችን ሐቅ መጣስ አክበሩል ከባኢር አጥፊ የሆነ ወንጀል ብሎ ጠቀሱት። ያው እንደሚታወቀው በአሁኑ ሰዓት ሰለጠን የሚሉ ሰዎች ምናልባት ገጠር አካባቢ ላይኖር ይችላል። ከተማ አካባቢ ግን ቢኬድ ወላጆቹን ነው እንደ ሰራተኛነት የሚጠቀማቸው። የወላጆቹን ትከሻ ተረማምዶ ነው ስልጣኔውን የሚያሳየው ወይም ስልጣኔዋን የምታሳየው። አላህ እንሽራህ ሰድር ያልሰጣቸው ወንድና ሴቶች በወላጆቻቸው የሚያፍሩበት ጊዜ ነው። በፊት ገጠር አካባቢ ወላጁን የሚደበድብ፣ ወላጁን ከቤት የሚያባርር፣ ወላጁን ከሱ ሰዎች ፊት የሚያቀርብ፣ ወላጁን የሚያሳስር፣ ወላጁን በዱላ አዛ የሚያደርግ ወጣቶች ነበሩ ከዚህ በፊት። ይህ ጸያፍ የሆነ አላህ ዘንድ ቁጣን የሚያስከትል የሆነ ወንጀል ነው። ወላጅ ከእስላም ውጭ ያሉ እንኳን ቢሆኑ የአላህን ሐቅና የነቢያችን አለይሂ ሰላቱ ወሰላም ሐቅ እሺ አንላቸውም እንጂ ዱንያዊ የሆነ ማንኛውንም ሐራም እስካልሆነ ድረስ የሚያስፈልጋቸውን ነገር ማድረግ ያስገድዳል እስላም። ወጀለስ ነቢያችን አለይሂ ሰላቱ ወሰላም ቁጭ አሉ። ወካነ ሙተኪአን መጀመሪያ ተደግፎ ጎናቸው ላይ ነበሩ የአላህ ነቢይ ይሄን ሐዲስ ሲነግሯቸው ቁጭ ብሎ ፈቃል አሉ የአላህ ነቢይ አላ ወቀውሉ ዙር አሉ፣ በውሸት መናገር ወይ ውሸት መናገር አሉ ነቢያችን አለይሂ ሰላቱ ወሰላም። በእስላም ሐዲስ ከማይነሳባቸው ሰዎች አንደኛው ውሸታም የሆነ ሰው በትክክለኛ ሰነድ ላይ አይቀላቀልም። ውሸታም ነው ተብሎ ይዞት የመጣው ሐዲስ እንኳን ይጣልበታል። ውሸታም የአላህን አማና መሸከም አይችልም። የነቢዩን አማና መሸከም አይችልም። የመስጂድን አማና መሸከም አይችልም። የመድረሳን አማና መሸከም አይችልም። የሚያስተምራቸው የተማሪዎቹን አማና መሸከም አይችልም። የመንሃጅን አማና መሸከም አይችልም። የማንኛውም አማና መሸከም አይችልም። ውሸተኛ የሆነ ሰው ውሸት የሙናፊቆች ልብስ ነች። ነቢያችን አለይሂ ሰላቱ ወሰላም ስለ ንፍቅና ሲናገሩ ወኢዛ ሐደሰ ከዘበ አሉ ነቢዩ። ሲናገር ይዋሻል አሉ። የሙናፊቆች ልብስ ነች ውሸት። አላህ የተለያየ የቁርአን አንቀጹ ላይ በውሸተኞች ላይ የአላህ እርግማን ይውረድባቸው፣ በውሸተኞች ላይ የአላህ እርግማን ይውረድባቸው እያለ የውሸትን አደጋ አላህ ግልጽ አድርጓል። ውሸት የሰውየውን ክብር የሚያነሳ በል መጨረሻ ሰዎች ዘንድ እንኳን ይጠላል። ውሸታም የሆነ ሰው ለጊዜው ያተረፈ ሊመስለው ይችላል። ለጊዜው ሰዎችን የሸወደ ሊመስለው ይችላል። ለጊዜው ባደረገው ክፉ ነገር ያመለጠ ሊመስለው ይችላል። የውሸታም ሰው የመጨረሻ ውጤቱ ውርደት ነው። ነቢያችን ደገፍ ብሎ ነበር፣ ቁጭ ብሎ ውሸት መናገር አለ። ይህም ከራሳችን ጋር ሂሳብ ያስፈልጋል። ምን ያህል ውሸትን በምንወዳቸውም በምንጠላቸውም በትንሽ በትልቅ በጎረቤት ከጎረቤት ውጭ በሆነ ሰው ምን ያህል ጥንቃቄ እናደርጋለን? በዋናነትስ ደግሞ በአላህ ዲን መዋሸትን ምን ያህል ጥንቃቄ እናደርጋለን የሚለውን ሂሳብ ያስፈልጋል። ቃለ ፈማ ዛለ ዩከርሩሃ፣ ነቢያችን ዓለይሂ ሰላቱ ወሰላም ውሸት መናገር፣ በሌላ ሐዲስ ደግሞ ወሸሃደተ ዙር የሚላል በውሸት መመስከር፣ በአባይ መመስከር፣ ይሄም ጸያፍ የሆነ ነገር ነው። በል በውሸት መመስከር የሰው ልጆችንም ህይወት ያስጠፋል። አንድ ወንጀል ላይ ያልወደቀን ሰው ወንጀል ላይ ወድቋል ብሎ የኩፍሩም ፍርድ ቤት ይሁን ሌላኛውን ፍርድ ቤት ሂዶ ሰዎች ተቀናጅቶ ቢመሰክሩበት ለእስር ይዳረጋል፣ ቤቱ ይበተናል። እንዲሁም ደግሞ ሊያስገድለው የሚችሉ ነጥቦችም ላይ በውሸት መስክሮበት የሰው ልጆችን ሊያስጠፋ ይችላል። ውሸት በመስከር በውሸት መመስከር እስላም በጣም ያስጠነቅቃል። በጣም ቃለ ፈማ ዛለ ዩከርሩሃ ነቢዩ ዓለይሂ ሰላቱ ወሰላም አላ ወቀውለ ዙር ወሸሃደተ ዙር እያሉ ነቢያችን ዓለይሂ ሰላቱ ወሰላም ደጋገሙት። ሐታ ቁልና እስከምንል ድረስ ለይተው ሰከት ምን አለ የአላህ ነቢይ ዝም ቢሉ እስከምንል ድረስ ጉዳዩ በጣም ከበደን አስጨነቀን፣ የአላህ ነቢይ ዝም ቢሉ እስከምንል ድረስ የአላህ ነቢይ ደጋገሙት ይላል። ይሄም ሙተፈቅ የሆነ ሐዲስ ነው፣ ቡኻሪና ሙስሊም የዘገቡት። አቢ በክራ ያስተላለፉት ሐዲስ ላይ የመጀመሪያው ከርዕሳችን ጋር የሚገጥመው ወሚን ቁብህ ሽርክ አነሁ አክበሩል ከባኢር የሚለው አላ ኡነቢኡኩም ቢአክበሪል ከባኢር ተላተን አሉ ነብዩ ዓለይሂ ሰላቱ ወሰላም። ከባድ የሆነውን ወንጀል አጥፊ የሆነው ወንጀል አልነግራችሁም እንዴ ብሎ ነብዩ ሶስት ጊዜ ደጋገሙት። አብዱላህ ኢብኑ መስዑድ ረዲየላሁ ተዓላ አንሁ ቃለ ሰአልቱ ረሱላላሂ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ ጠየቅኳቸው ይላል። አዩ ዘንቢን አዕዘም የትኛው ወንጀል ነው ከባድ አልኳቸዋል። ዒንደላህ አላህ ዘንድ። ሰሃቦች ወንጀልን እንደ ወንጀልነቱ በደረጃው ይጠነቀቁት ነበር። ሙሉ በሙሉ የሚያጠፋ አለ፣ የተወሰነ ጊዜ ጀሃነም የሚያስነድድ አለ፣ ምንም ጀሃነም የማያስገባ ነገር አለ። ብዙ ነጥቦች አሉ፣ ደረጃ አላቸው። የስራ ደረጃ የማያውቅ ሰው ኸይር የለውም ይላሉ ሰለፎች። ፋህምም የለውም ይላሉ፣ ግንዛቤም የለውም ይላሉ። የስራ ደረጃ ማወቅ አለበት። በተለይ አሊም ደረሳ ከሆነ ስራዎች ደረጃቸው ማወቅ አለበት። ነቢያቶች ይዞት የመጡትን ዲን በደረጃ እንዳስቀመጡት በደረጃ ማወቅ አለበት ይላሉ። ደረጃ የማያውቅ ሰው ኸይር የለውም ይላሉ። መራቲበል አዕማል ማወቅ አለበት ይላሉ። በተለይ ደረሳ ከሆነ ንቁ ብልህ የሆነ ደረሳ የስራን ደረጃ ማወቅ አለበት። ምን ከምን ይበልጣል፣ ምን ከምን ይቀድማል፣ ምን መች ይነገራል የሚለውን ማወቅ አለበት። ዝም ብሎ አንዳንዶቹ ኹጥባ ኢማምነት ሚንበር ይሰጣቸዋል። ሁሌ ረቃኢቀል ቁሉብ ነው የሚያወሩት። መን ሰለል በርደይኒ ደኸለል ጀና ተሰደቁ ወአንፊቁ ሚማ ረዘቅናኩም እያሉ ዝም ብሎ ኡማውን በቃ ገሽ ያደርጉታል፣ ይሸውዱታል። መራቲበል አዕማል ማወቅ አለበት፣ በደንብ ማወቅ አለበት። ምን ከምን ይቀድማል፣ ምን ከምንድን ነው አስቀድመን መናገር ያለብኝ የሚለውን በደንብ ማወቅ አለበት። በተለይ ኡስታዝነት፣ ኢማምነት፣ ዳኢነት መስመር የገባ ሰው የስራ ደረጃ ማያውቅ ከሆነ ኸይር የለውም። ለምን ሽርክ እያሻረኩ ዘካ ስጡ እያለ ሽርኩን ይዞ ዘካ እየሰጡ ወደ አኺራ ይሄዱበታል። ሐጅ አድርጉ እያለ ተውሂድ ሳይነግራቸው ሐጅ እያደረጉ ወደ አኺራ ያመልጡታል። ሌላ ሰው መጥቶ እንዳያስተምር ቦታውን አልለቀቀም። ሌላ ሰው ኹጥባ እንዳያደርግ የኹጥባውን ሚንበር አልለቀቀም። ሌላ ሰው እንዳይናገርበት ማይኳን ይዟታል፣ ቀጨም አድርጓታል። ሁሌ ረቃኢቀል ቁሉብ ዛሬ በዱንያ ነገ በአኺራ፣ ጠዋት ወጥተን ማታ ገብተን ተኝተን ተነስተን ሰግደን ዚክር እያለ ኡማውን ይሸውደዋል። በል ያስተኛዋል። በቃ ብርድ ልብስ ያለብሰዋል። በደንብ አድርጎ ብርድ ልብስ ያለብሰዋል፣ ይዘጋል። ለዚህ ነው ዳኢ የሆነ ሰው መራቲበል አዕማል ማወቅ አለበት። ሐታ የሰው ልጆችን ሁኔታ እንደዚህ አይቶ የሚረዳ ሰው መሆን አለበት ይላሉ። ሽርክ ስትል የሚል ከሆነ ትደጋግማታለህ። ምን ነው ቅር አላችሁ እንዴ? ሽርክ ማለት እኮ አስከፊ ነው። ይኸው ቁርአን ሐዲስ ብሎ በደንብ የሚናገር የሰዎችን ሁኔታ፣ ባህሪ፣ አካባቢው፣ አየሩን፣ ጀውን፣ ንፋሱን አይቶ ዳዋ የሚያደርግ ሰው መሆን አለበት ይላሉ አሊሞች። ይሄ ነው ብቃት የሚባለው። ነቢያችን ወጣ ሲሉ የሆነች ነገር ካዩ ተመልሶ ይገቡና ሚንበር ላይ ይወጣሉ። ፈማ ባሉል ቀውም ይላሉ ነብዩ ዓለይሂ ሰላቱ ወሰላም። የሰዎች ጉዳይ እንዴት ይሆናል? የፈዓሉነ ከዛ ወከዛ ይላሉ ነብዩ።
እንዲህ እንዲህ የሚሰሩ ሰዎች ጉዳያቸው እንዴት ይሆናል ይላል። አቢ ሙሳ አልአሽዓሪ መስጊድ ገብቶ ሱብሃንአላህ 100 ጊዜ፣ አላሁ አክበር 100 ጊዜ፣ አልሐምዱሊላህ 100 ጊዜ ሲሉ አያቸው መስጊድ ውስጥ። ምንድን ነው ይሄ ነገር ብሎ ዞር ዞር ብሎ አያቸውና ወደ አብደላህ ብን መስዑድ ሄደ። መስጊድ ውስጥ የሆኑ ሰዎች እየቀላቀሉ ነው፣ እንዲህ እያደረጉ ነው አሉ። ምን እያደረጉ ነው? ሱብሃንአላህ 100 ጊዜ፣ ላኢላሃ ኢለላህ 100 ጊዜ፣ አላሁ አክበር 100 ጊዜ እያሉ ጠጠር ይቆጥራሉ አሉ። ረብሻ ጀምሯሉ አሉ። ምን አልካቸው? ምንም አላልኳቸውም፣ ያንተ ትእዛዝ ጠብቄ ያለው አሉ። መጣና ማ አስራ ሀላከተኩም አላቸው። ምን ነው ጥፋታችሁ እንደዚህ ፈጠነ? ያ አባ አብድረህማን ማ አረድና ኢለል ኸይር አሉት። አባ አብድረህማን ኸይር እኮ ነው የፈለግነው፣ ዝክር እኮ ነው፣ እየቆጠርን እንዳይጠፋብን ቁጥሩ ብዥ እንዳይለብን ነው እኮ ምን ረብሸው አሉት። ስንትና ስንት ኸይር ፈላጊ ያለ አያገኘውም አላቸው። ይሄ ሰነፍነት ሞኝነት ነው። የነቢዩ የሚጠጡባት የነበረችው ዕቃ ሳትሰበር ሰሃቦቻቸው ሞቶ እንኳን ሳያልቁ ተሰብስበው እያለ አዲስ ነገር ትጀምራላችሁ እንዲህ አላቸው። ወዮላችሁ አላቸው። ነቢዩ እንደዚህ አላዘዙም አላቸው። አወገዛቸው። አይ ዝም በላቸው፣ አሁን እስኪለምዱ እስኪዋሃዱ አቅላቸው እስኪቀየር በደንብ እንዲገባቸው እስኪበስሉ ድረስ አላሉ። ተሚ ውስጥ አልገቡም። ወዳው ለባረጋቸው። ወዳው ቢድዓ ከሆነ ከመስጊድ አስወጣ፣ ሙብተዲ ከሆነ መስጊድ እንዳይገባ አድርግ። ካልዘጋው እየተላመደ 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 ይመጣና የሚተነፍሰው ትንፋሴው ነፈሱ ራሱ የሙብተዲ ነፈስ ነው የሚሆነው። በቃ ይቀላቀልበታል። መጀመሪያ እስከከለከልከው ይቆማል ባለበት። እሱ ካልቆመስ ሰዎችን ትወስድበታል። ይኸው እነዚህ ሰዎች ብዥታን አመጡ። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا ብሎ ነበር አላህ። አልይን እነዛ ኸዋሪጆች የተዋጉባት ጦርነት የውመ ነህረዋን አገኘናቸው እነዛን ሰዎች ይላሉ። ቢድዓ የሚሰራቸው አቅማው የተበላሸ ነው። ሂዶ ሂዶ ሽርኩ ጋር ይደርሳል፣ በቃ ያመልጣል ከእስላም። ስለዚህ መራቲበል አዕማል የስራን ደረጃ ማወቅ ያስፈልጋል። ይኸው ሰሃቦች አብዱላህ ብን መስዑድ أي ذنب أعظم፣ ወንጀሎች እኮ አሉ። ወንጀል እንዴት ነው ብሎ አይደለም የጠየቀው። انتبهوا፣ ወንጀሎች እንዴት ናቸው አላህ ዘንድ አይደለም። የተኛው ወንጀል ነው ከባዱ አላቸው ለነቢዩ። ከባዱ ሴት ማየት ወንጀል ነው። አጅነቢይ መጨበጥ ወንጀል ነው። ቁማር መጫወት ወንጀል ነው። ዝሙት ወንጀል ነው። ሪባ መብላት ወንጀል ነው። የቲም ገንዘብ መብላት ወንጀል ነው። ሐጅ መተው ወንጀል ነው። ሁሉም ወንጀል አለ። ግን እስኪ ከባዱ አለ አላህ ዘንድ ብንጠጋ ማርታ ማይለገስበት፣ ሸፋ ማይገኝበት፣ አባደላባት ጀሃነም ዘውታሪ የሚኮንበት ከባድ ወንጀል ምንድን ነው አላቸው ለነቢዩ። ቃል አሉት ነቢያችን أن تجعل لله ندا አሉት። ይኸው ለአላህ ብጤ ልታደርግ ነው፣ ከአላህ ውጭ ሌላ ልታመልክ ነው አይደለም። انتبهوا በደንብ፣ አላህን እያመለክ ለአላህ አጋዥ ልታደርግለት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እስላም ውስጥ ገብቶ ለአላህ ድጋፍ ማድረግ ቤቱ እንኳን ማዕዘን ይፈልጋል ይላል አንዳንድ ሰው፣ ዝም ብሎ አይቆምም ይላል። የኛ ኢባዳ የሚያግዘው ይፈልጋል፣ የሚያቀርበን ይፈልጋል ይላል። ይሄን ነቢዩ ዓለይሂ ሰላቱ ወሰላም ከባድ አደጋ ብሎ ጠቀሱት፣ ለአላህ ቢጤ ማድረግ። ወሁወ ኸለቀክ እሱ ፈጥሮ ሲያበቃ ቃለ ቁልቱ ለሁ ለነቢያችን ዓለይሂ ሰላቱ ወሰላም ደገምኩላቸው ይላል አብዱላህ ብን መስዑድ። ኢነ ዛሊከ ለዓዚም አልኳቸው። ይሄማ ከባድ ነው፣ ሙስሊም የሆነ ሰው የሚጠጋው ነገር አይደለም፣ ጭቅጭቅ የሚፈጥር ጉዳይም አይደለም። ይሄ ትክክል አላቸው ለነቢ ዓለይሂ ሰላቱ ወሰላም። ሰሃቦች እንዲህ ንቁ ናቸው። አሁን ዳዋ ሰለፊያ ላይ ነኝ ያለሁት ወይም ደግሞ የሰለፊያ ዳዋ አደርጋለሁ የሚል ሰው መስጊድ ውስጥ ኡስታዝ እዚህ አካባቢ የተንሰራፋው ሽርክ ነው፣ እስኪ ስለ ሽርክ አስቀድም ብትለው ቁጭ በል እባክህ ይልሃል። ምን ነው ቆይ ቆይ እኛ ከዚህ በፊት ብዙ ብለናል ይልሃል። ወይም ደግሞ ወቅቱ አይደለም ጊዜው አይደለም ይልሃል። ለሽርክ ጊዜ አለው እንዴ? ሰው ቆይ ሽርክ እያሻረከ ሌላ ህክማ የምትፈልግበት ምን አይነት ህክማ ነው የምትፈልግ? የህክማ ቁንጮ ዋናው እኮ ነብዩ ጋር እኮ ነው ያለው። ዋናው ነብዩ በንግግር በመልክ በዘር ምንም ያልጎደላቸው ምሁር ዶክተር እኮ ናቸው ነብዩ ዓለይሂ ሰላቱ ወሰላም። ግን በቃ ተውሂድን ሲጀምሩ ከመካ አባረሯቸው። እሺ ጥበብ ነው። አሁን አልከሶ ማለት አያስፈልግም፣ አሁን አብሬት ማለት አያስፈልግም፣ አሁን አናጂና ማለት አያስፈልግም፣ አሁን ጊዜው አይደለም ቢባል ነብዩ ይወጣሉ ከመካ? አይወጡም። በል ለነብዩ እኮ ምስት ከፈለጉ ይሄው እናቅርብ፣ አብሽሩ። የስልጣን ቦታም ከፈለጉ share እናደርጎታለን። የአሁኑ ምስኪን ደረሳ እኮ ለመጅሊስ ጻፊ መሆን እኮ ነው በቃ መንሃጁን የሚያስቀይረው። ለምን ጻፊ ትሆናለህ ከተባለ እቺን ተውሂድ ድሮ አስተምረናታል፣ አልሐምዱሊላህ ነጭ ሽበት አብቅለናል ይበቃል ብሎ ሻሹን አውልቆ ይገባል። በቃ ነብዩ ስልጣን ይኸው ጀባ፣ ምስት ጀባ፣ ክብር ጀባ፣ የፈለከውን ካባና ልብስ አሏቸው። ላ አሉ ፀሐይን ጨረቃን በአንድ እጅ ብታደርጉ ይሄ ሚዛን ያለው ነገር አይደለም አሉ ነብዩ። ሚዛን የለውም አሉ። እኔ የተላኩበት አንድና አንድ ዓላማ ብቻ ነው። ምንድን ነው? ሊተኩነ ከሊመቱላሂ ሂየል ዑልያ አሉ ነብዩ ዓለይሂ ሰላቱ ወሰላም። የአላህን ሐቅ የበላይ የማድረግ የማንገስ እንጂ ሌላ እኮ ዓላማ ይዤ አይደለም የመጣሁት አሉ። ነው አዎ።
ትንሽ እንኳን ከቀዘቀዘልን እንሞክራለን። በምን ሰው እንላክበትና ነካ ያርጉት። አራ ተው ይገድሉሃል፣ አረው ሰው ታጣለህ፣ ብቸኛ ትሆናለህ፣ ተው ትጎዳለህ። ላኩ በጥበብ እያሉ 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 ሞከሩ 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 ሞከሩ፣ ባጎታቸው ሞከሩ፣ በዘመድ አዝማድ ሞከሩ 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 ሞከሩ። የሚበገር አይደለም አሉ። ችግር አለ አሉ። ምን ነው የሚመለስ አይደለም፣ ተስፋ ቁረጡ አሏቸው። እሺ ምን እናድርግ? እናስወጣው በቃ ከሀገር። ስናስወጣው አይ ሹራ እናድርግ፣ ብናወጣም ሌላ ቦታ ሄዶ ደግሞ ሊረብሽ ይችላል። ስለዚህ ምን እናድርግ? ይገደላል። ከ17 ቀቢላ እኮ ነው ቤታቸው የተከበበው። ነቢዩ በ group ይገደሉና ማን እንደገደላቸው አይታወቅም ተባለ። ጫካ ገቡ፣ በረሃውን አቋርጦ መዲና ገቡ። አንሳሮቹ ተቀበሏቸው። ከአንሳሮች ጋር ዳዕዋውን፣ ዲኑን፣ ተውሂዱን አጠናከሩና ወደ ተመለሱ ወደ መካ። ተውሂድ መድረስ አለበት መካ ይከፈታሉ። ነቢ መካ ሊያስከፍቱም ሲመጡ ብዙ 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 ተአቦች ገጠሟቸው። ሙባያ እናደርጋሉ። ምን አይነት ሙባያ? ከአንተ ወደኛ ከፍሮ የመጣ አንመለስልህም አሉ። ከኛ ወደ አንተ ሄደ ደግሞ ትመልሳለህ አሉ። ሰልሞ ሄደ። እሺ ውሉ ይጻፍ ሲባል አልይ ነበር ሊጽፍ የነበረው። ረሱል ሚለው ላ አንፈልግም፣ እኛ ረሱል መሆንን ብናምንማ መቼ እንጣላ ነበር። ረሱል ሚለውን አንፈልግም። አልይ ከበደው። ዑመር ነቢዩ በሐቅ አይደል እንደ ያለ ነው፣ ለምንድን ነው እንደዚህ? አብሽር አሉ፣ ሰብር አድርጋሉ። ከዛ ወደ አቡበክር፣ አቡበክር ألسنا في الحق፣ ለምንድን ነው ዝም የምንለው እንደዚህ ምናምን ስል ሰብር አድርግ፣ የነቢዩን ኮቴ ያዛሉ። وما ينطق عن الهوى إن هو إلا وحي يوحى፣ ከአላህ መልእክት መጥቶላቸው ነው ይሄን የሚያደርጉት፣ ይሄን deal የሚያደርጉት ከአላህ ወህይ መጥቶላቸው ነው። አንዳንዶቹ ደግሞ አዲሱ ሙመያዎች ነብዩም ውል ስምምነት አድርጓሉ፣ ስለዚህ ተስማሙ ምናምን ይላል ሞኝ። ነብዩ በወህይ ነው አለ። አቡበክር በወህይ ነው የሚናገሩት፣ የእሳቸውን ኮቴ ያዛለው። ይሄ የተደረገው ስምምነት ነቢያዊ ስምምነት ይላሉ ዑለማዎች። አላህ ጉዳትና ጥቅሙን ነግሯቸው አድርግ ብሏቸው ነው ያደረጉት። ለኛ አለን እንዴ? ይሄን ሐዲስ መረጃ የሚያመጡ ሰዎች አሉ ምስኪኖች። ይሄ ሐዲስ ወህያዊ ነው። ይሄን ካደረክ ከጀርባው ኸይር አለ አድርግ ብሏቸው ነው ያደረጉት ነብዩ። አውጣ አላወጣም አለ። ፈራ። ነብዩን እንዴት ሰርዛለሁ አለ። የአላህን መልእክተኛ እንዴት ልሰርዝ ከበደው። ነብዩ ራሳቸው አምጣ አሉና ሰረዙት። ከዛ በኋላስ ነስሩ መጣ፣ ነስሩ መጣ። በርግዶት ገቡ፣ መካ ገቡ። ከዛ በኋላ ሙሽሪክ ይውጣ ይጠረግ ተባለ። በቃ ዘሩን አላህ ያጥፋ፣ አላህ ዘሩን ያጥፋው ሙሽሪክ ከዚህ በኋላ እንዳይረግጧት አለ አላህ፣ አስወጣቸው አለ አላህ። إنما المشركون نجس አላቸው አላህ። ሙሽሪኮች ነጃሳ ቆሻሻ ናቸው አለ አላህ። አወጇ ሰሃቦች ይኸው ድል አደረጉ። አማ ነብዩ ተስማምተን ተግባብተን በአካባቢ ጉዳይ አንገባም፣ በአካባቢ እምነት መግባት አለብህ ብሎ የሚገርፍን አላህ ያምጣ። እንዴት በአካባቢ እምነት አይገባም? ነብዩ እኮ በየቤቱ እኮ ነው የገቡት። በየቤቱ ነብዩ ሰለላሁ ዐለይሂ ወሰለም فرق بين الحق والباطل። ነብዩ ሐቅና ባጢል የያዙ ሰዎች ለያቸው እኮ፣ ሙሽሪክን ከተውሂደኛው ጋር፣ ሙብተዲው ከስኒዩ ጋር በተኑት። ነብዩ ዐለይሂ ሰላቱ ወሰላም ሰዎች መካከል ነብዩ ሊበረግዱ ነው የመጡት። ባጢል የያዙ ለብቻ፣ ሐቅ የያዙ ለብቻ፣ የጀነቱ በዚህ በኩል የጀሃነሙ በዚህ በኩል ብሎ ከፍሎ እኮ ነው የሄዱት ነብዩ ዐለይሂ ሰላቱ ወሰላም። فريق في الجنة وفريق في السعير ለይቶ እኮ ነው የመጡት ነብዩ። ነብዩ ያዝኑ ነበረ፣ ነብዩ ያዝኑ ነበር ሲል እኮ ልክ ሻሽ ለብሶ መስጊድ ውስጥ ዝም ብሎ የሚቀመጡ ሰው እኮ ነው አድርጎ የሚያሳዩአቸው። ነብዩ አንበሳ ጀግና የነበሩ፣ በተውሂድ ጉዳይ ማይደራደሩ፣ ባላህ ሐቅ كأنه منذر جيش يقول صبحكم ومساكم ይሉ ነበር ነብዩ ዐለይሂ ሰላቱ ወሰላም። ወታደር እንደሚያስጠነቅቁ ነበር። ወታደሮች አይታችኋል አይደል? እጃቸውን ሰብሰብ ያደርጋሉ፣ መሳሪያውን ይይዛሉ፣ ቦምቡን ይታጠቃሉ። የት እየሄድክ ነው? ተመለስ እንጂ አንተ ግባ በዛ ምናምን ይላሉ። ነብዩ እንደዛ ነበር። ግባ በዚህ ከየት ከጀሃነም ይበላል ይሉ ነበር ነብዩ። ፊታቸው ይቀላል፣ አይናቸው፣ ድምጻቸው ከፍ ነበር ነብዩ ዐለይሂ ሰላቱ ወሰላም። አማ ድምፅን ዝቅ አድርጎ ሰዎችን ማስተኛት፣ ክኒን መርፌ መውጋት ጥሩ አይደለም፣ ጥሩ አይደለም። ነቃ አድርጎ ወጣቱ ዳዋ እንዲያደርግ ይኸው አታዩም እንዴ? ጴንጤዎች በየክፍለ ሀገሩ ይጮሃሉ፣ በየመንገዱ በዚህ ብትላቸው ይጮሃሉ፣ በዚህ ብትላቸው ይጮሃሉ። ጩሁ ተብሏል። መጀመሪያ የተነገራቸው ጩሁ፣ በቃ ጩሁ፣ ጩሁ እስከ መቼ ጩሁ፣ በቃ እስከምትሞቱ ድረስ። ቢሰደቡት ስድቡንም አትስማ፣ ዝም ብለህ ጩህ። ቢያባሩንስ ማባረሩን አትስማ፣ ዝም ብለህ ጩህ ነው የሚባሉት። በቃ ጩህ ዝም ብለህ። እስላም በደንብ አብብ ያብብ ተናገሩ ይላል እስላም። ዝም ብለህ በዚህ ስትመታ ይሄን ስጥ አይልም። ይሄ ተምዬ ነው ለሙመያዎች ስጣቸው። አለሱና እንደዚህ አይልም። ቀጥል ነው ወደፊት ንገራቸው ለሰው ልጆች። ይሄማ ከባድ ነው። ቃለ ቁልቱ ثم أي ከዛስ ቀጥሎ ምን አለ? በአላህ ላይ ማጋራት ከባድ ወንጀል ነው። ሰለፊ የሆነ ሰው ስለ ሽርክ ሲነገር ቅር አይለውም። ቅር ካለ ችግር አለብን፣ አጥና ውስጥ። ስለ ሽርክ ተደጋጋሚ ዳዕዋ ሲደረግ፣ ስለ ሽርክ የሚደረጉ ዳዕዋዎች ሲሰማ የሚያቅለሸልሽ ከሆነ وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة አላህ። አላህ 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 ሲባል ይጨንቃቸዋል የሚባሉ ሰዎች በሽታ አንተም ጋር አለ። ወለው ሱንይ ነኝ ብትል። ሰሃቢዩ ቁርአን ይቀራል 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 እያሰገደን ሁሌ ቁል ሁወ አላሁ ይቀራል አለ። መጥቶ ከሰሱት በነቢዩ። ምን ነው ሲሉት ወላሂ ወዳታለሁ አለ። ስለ አላህ ትናገራለች ደስ ይለኛል አለ።
ይሄን በማድረግ አላህ ወዶሃል አሉት ነብዩ عليه الصلاة والسلام። ثم أن تقتل ولدك አሉት ነብዩ፣ ልጅህን ልትገድል። ልጅ ይገደላል? አዎ። በተለይ ዘመናዊ ከተማ ያሉ ሰዎች ይገድላሉ። እንዴት ይገድላሉ? ለቅሶ ይቀመጣሉ? አይቀመጡም። ለቅሶ ምን የደስታ ቀን ነው። የዛን ቀን ምን አይነት ግድያ ነው የሚገድሉት? ሴቷም ታረግዝና ልክ ሆዷ ማበጥ ሲጀምር ኦ problem አለ ትልና ሐኪም ቤት ትሄዳለች። Check ሲደረግ ልጅ አለ። የስንት ጊዜ? 4 ወር ከ15 ቀን ሆኖታል። በል ክኒን ስጠኝ ትልና እዛ ውጣ ልጁን አስወርዳ ወደ ቤት ትመጣለች። ባልስ ይዟት ይሄዳል። የት ይዤሽ ልሂድ? ምናልባት ኢትዮጵያ ውስጥ የሚነቃብሽ ከሆነ፣ ቤተሰብ የሚያቅብሽ ከሆነ ውጭ እንሂድ። የት? ታይላንድ፣ የት? ዱባይ፣ የት? ቻይና፣ የት? አሜሪካን፣ የት? ጀርመን እንሂድና እናስወርደው ይላሉ። ሄዶ ልጅ አስወርዶ ሸብ አድርጋ ወደ ቤት ትመለሳለች። ይከፋታል እቺ ሴትዮ? አይከፋትም። ለቅሶ ትቀመጣለች? አትቀመጥም። በል ደስ ይላታል። ጽንስ ይዤ ነበር አስወረድኩት ትላለች ለጓደኞቿ። ምን ነው እንዲህ ይሄ መልኬ ካሁኑ ሊጠፋ፣ ገና ከባሌ ጋር የተወሰነ ጊዜ ሽርሽር ዱባይ፣ ቻይና፣ ስዊዘርላንድ፣ ታይላንድ ዞር ዞር ሳንል፣ ሶደሬ፣ አዋሳ ፓርክ የተከፈለባት ቦታዎች ሂደን ሳንዝናና አሁን ወልጄ ቤት ልጅ አቅፌ ቁጭ ልበል ትላለች። ገድላ ትመጣለች። አላህ ዘንድ በግድያ ነው የምትጠየቀው እኮ እቺ ገዳይ ትባላለች እቺ። እሱም አጋዡም ገዳይ ነው የሚባለው። በ system ይገድላሉ። በኪኒን በምን በተለያየ system ይገድላሉ ልጅ። ይሄ አሁን የበዛ በል ቀላል ነው። አሁን በቃ በጣም ቀላል፣ በጣም በጣም simple የሆነ ነገር ልጅ መግደል በጣም ቀላል። የተወሰኑት አሁን ደጋግሜ ከወለድኩ ምን አበለዋለሁ? وما من دابة في الأرض إلا على الله رزقها። አንድች ተንቀሳቃሽ የለችም አላህ ዘንድ ሲሳይ ቢኖራት እንጂ። የተመደበ ራሱ መደብ አለ፣ በቃ ኮታ አለ። ማንም ከማንም አይበላም። አባት ሁለት ጥማድ ካለው ለልጁ አንድ ይሰጣል። የልጁ ርስቅ ነው፣ ሲሳይ ነው። አላህ አባት ጋር ያስቀመጠው አማና ነው። ያ ሲወሰድበት አባት እኮ አይጎድልበትም፣ ራሱን ችሎ ይኖራል። እሱ የመጀመሪያውም ደስታ አለ እሱ ጋር። ይህ የአላህ ተርቲብ ነው። በል አንዳንድ ልጆች ብቅ ሲሉ ርስቁም ተከትሏቸው ይመጣል። አንድ በሬ ከነበረ ሁለት፣ አንድ የወተት ላም ከነበረች ሶስት፣ አራት ይሆናል። በቃ ሰፈሩም ጓሮ ያብባል። ሰፈሩ አበባ በአበባ ይሆናል። ጅቡን፣ አንበሳውን፣ ነብሩን፣ አህያውን፣ ፈረሱን፣ በጊቷን፣ ላሚቷን ሁሉም ርስቅ አለው የለው? ሁሉም በልቶ ጠግቦ ተኝቶ ያድራል። ትንኞቿን ማን ይመግባቸዋል? ምግብ ቤት ምናምን አለ እዛ ሰፈር የተዘጋጀ ምግብ ቤት። ሁሉም ጉንዳኑ የሚፈልገውን በልቶ ጠግቦ። ቆይ እሺ፣ ክረምት ላይ ጅቦች ወይንም ደግሞ አንዳንድ እንስሳዎች ወንዝ መጥቶ ውሃ ሲጠጡ ታያላችሁ አታዩ? ማን ያጠጣቸዋል? እሺ ውሃው ሲቆም። وما من دابة في الأرض إلا على الله رزقها አለ አላህ። እያንዳንዱ ነገር ርስቅ አለው አላህ። ሁሉም ርስቅ አለው። ርስቅ ምን አበላዋለሁ እያሉ የሰለጠኑ ሰዎች ይገድላሉ። አሁን አገር ቤትም እየገባ ነው አራርቆ መውለድ። ክኒን ያለ ይሄ ነው አለ ነው መርፌ። ይሄ የካፊር ሱና ነው። እንዳትጠቀሙ፣ ዝም ብላችሁ ውለዱ። ነቢዩ ብዙ ተባዙ የቂያማ ቀን እፎካከርባቸዋል አሉ። እንዴ ሁለት ዝም ብለህ። የድሮ አባቶች 12 ልጅ አላቸው። አንዱ ኡስታዝ ነው፣ አንዱ አሊም ነው፣ አንዱ ዳኢ ነው፣ አንዱ ቻይና ነጋዴ ነው፣ አንዱ መርካቶ ሱቅ አለው። ለአረፋ ጊዜ ሁሉም ይመጡና ክላክስ ያደርጋሉ። ክፈቱ ግቢ፣ ማን ነው? ልጆች መጡ ይባላል። አበባ ሲወልዱ ብር ነበራቸው እንዴ? የለም። ሰው ቤት ማረሻ እያረሱ ነበር ምግብ ይዞ የሚመጡት። ግን አላህ በልጁ ሀብታም ያደርገዋል። በቃ ቁጭ ብሎ ይበላል። ከዛ በኋላ ሐጅ ይወስዱታል። የፈለገበት ሲታመም አገር ቤት አይታከምም፣ አሜሪካን ይታከም ይባላል። አማ ይሄ ርስቅ ይቆርጡታል በራሳቸው። አማ ርስቅ ለእያንዳንዱ ነገር አላህ ርስቅ ሰጥቶታል። የድሮዎቹ ይወልዱ ነበር። የአሁኖቹስ ብዙ ብዙ ከሆነ አምስት ልጅ ስድስት ልጅ አይደል? እንደዛ ነው አይደል? ይሄ 8 9 10 አለ እንደ ድሮ። አብዛኛው ቦታ ጠፍቷል። ከተማማ እኔ በጣም ብዙ ወልጃለሁ ይላል። ስንት ወለድክ? ስድስት ልጅ አለኝ። Normal የሚባለው ሁለት ነው። አይ ትንሽ ልጅ ነው ያለው የሚባለው አንድ ነው። ይፈራሉ፣ ድህነትን ይፈራሉ፣ በሽታን ይፈራሉ፣ እርጅናን ይፈራሉ፣ ብዙ ነገር ይፈራሉ። የሚፈሩትን ነገር ደግሞ አላህ ያቀምሳቸዋል። ሁሉንም ያቀምሳቸዋል። ሁሉንም ሳያዩት ወደ አኼራ ሄዱ። ባሪያው በጠረጠረው ቦታ ነው የሚገኘው። አላህ የፈለገውን ነገር ያቀምሰዋል። ስለዚህ ልጅህን ልትገድል አሉት ነብዩ። ይሄም ከባድ የሆነ ወንጀል መተባበርም አይቻልም። በተለይ ይሄ ጤና ጣቢያ፣ ክሊኒክ፣ ሆስፒታል ውስጥ የምትሰሩ ሰዎች ካላችሁ ጥንቃቄ አድርጉ። በእንደዚህ አይነት ነገር እንዳትሳተፉ፣ እንዳትነኩ፣ እንዳትነካኩ። እናንተም የሰው ህይወት በማጥፋት ነው የምትጠየቁት። ልጅቷ ልታስወርድ መጣች፣ እንዲወርድ መድኃኒት የሚሰጣትም ሰውዬ በግድያ ነው የሚጠየቀው ሸሪያ ባለበት ሀገር። አማ የኩፍር ሀገር ፈውዳ ነው፣ ሁሌ ጭቅጭቅ፣ ሁሌ ረብሻ፣ ሐቅና ባጢሉ ተለይቶ አይታወቅም፣ ትርምስ ነው በቃ። ያንን ተከትሎ ደግሞ ሙሲባ ይመጣል። መኻፈተ አየጥዓመ ማዕከ አሉት ነብዩ ዓለይሂ ሰላም፣ ከኔ ጋር ምን አበላዋለሁ ብለህ ልትገድለው ነው አሉት። ልጆች ከበዙ ምን አበላቸዋለሁ፣ ምን ይለብሳሉ፣ የት ይማራሉ፣ እንዴት አስተምራለሁ፣ ይሄን ፈርቶ ይገድላል አሉ ነብዩ። ጃሂልያ ነበር ይሄ። አማ ዑመር በጃሂልያ ልጁን ቀብሯል የሚባለው ውሸት ነው። በዑመር ላይ ቅጥፈት ነው፣ እንዳትቀበሉ እንዳትናገሩ። ዑመር ልጁን በጃሂልያ እያለ ሲቀብራት አባቴ ቆይ አንዴ ጺም ላይ አዋራ አለብን ላራግፍልህ ብላው እንደዛ እያደረገ ቀበራት ይላሉ ተብሊጎች መስጊድ ላይ ቆሙ። ቂሳ ዑመር ድሮም ጀግና ነበር፣ እንደዚህ አይነት ሰው አልነበረም። ውሸት ነው ይሄ ቂሳ። ዑመር ልጁን አልቀበረም በጅህልና። ነብርን በየቀኑ ትኩስ ደም የሚያጠጣው ማን ነው? አላህ። የት ላይ ነው ያለው? የት ላይ ነው ያለው? ለነብር ትኩስ ደም የመረጡለት ለምንድን ነው? حدثني قلبي عن ربي ይላል። ነፍሴ ከጌታዬ ነገረችኝ ይላል። Direct ነው ወህይ የሚመጣልኝ እኮ ነው፣ ቀጥታ። ጉላቱ ሱፊያ ድንበር ያለፉት እኮ ወህይ ነቢያት አያስፈልገንም ይላሉ። እኛ ቀጥታ ካላህ ጋር እንገናኛለን። ለዚህ ነው ይሄ ሳዲቀል የቂንና ፋሲደል የቂን የሚሉት ነገር አላቸው። ፋሲደል የቂን ማለት መጀመሪያ ይሄ መስገድ፣ መልፋት፣ መዘከር፣ ለአርባ መውጣት፣ ለአራት ወር፣ ለሀያት መውጣት ምናምን ይሄ ፋሲደል የቂን ለማስወጣት ነው የሚታገሉት። ሳዲቀል የቂን ገባ ካለ በኋላ ሰላት የለ፣ ዘኪያ የለ፣ ሀጅ የለ፣ ዝክር የለ፣ ጨርሰዋሉ። በቃ ቁጭ ይላሉ። በቃ ኮታውን አደረሱት ቦታው። ይሄ ነው የመጨረሻቸው። واعبد ربك حتى يأتيك اليقين። እነሱ በምንድን ነው የሚተረጉሙት? حتى يأتيك اليقين ማለት እኮ ሳዲቀል የቂን ሲመጣ ልፋ እኮ ነው የሚሉት። حتى يأتيك اليقين ማለት እኮ حتى يأتيك الموت እኮ ነው። ሞት እስኪመጣ ነው አላህን አምልክ የተባለው። እነሱ ግን በሳዲቀል የቂን ነው የሚፈስሩት። قال قلت ثم أي قال أن تزاني حليلة جارك አሉ ነቢዩ عليه الصلاة والسلام። حليلة زوج ማለት ነው። ሐሊላ የምትባለው زوجة جارك በጎረቤት ሚስት ዝሙት መስራት አያስጠላም? ጸያፍ የሆነ ነገር። ይኸው ለወንጀሉ ደረጃ አላቸው። ቆይ አሁን ለጉርብትና መርጦት ሸወ ጄጄው ልልመጭናር ጋሬ አደራ ወልደ አደራ አደራ ብሎ ሄድ አዲስ አበባ ገብቶ ዝሙት መስራት አያስጠላም? ነቢዩ ከባድ ወንጀል በጎረቤት ላይ ዝሙት መስራት አለ። ዝሙት አጠቃላይ ሐራም ነው ሐራም አይደለም? ግን ደረጃ አለው። ዝም ብሎ አንድ ሰው ሂዶ ሌላ ቦታ ዝሙት ከሚሰራ በጎረቤት የሚሰራው አደጋ አለው። አላህ ያዋርደዋል። አላህ ያዋርዳቸው እንደዚህ አይነት ሰዎች። ለጉርብትና አምኖት ሚስቱን ያበላሻትና በዝሙት ትወልዳለች፣ የኔ ልጅ ነው እያለ ያሳድጋል፣ ይለፋል። አያውቅም እኮ በቃ የለም ተቀላቅሏል፣ ዘር ተበላሽ። ለዝሙት ደረጃ አለው። ቆይ ሳያገባ ወጣት ጎረምሳ የሆነና ጎረምሳ የሆነች እንደ ሚዳቆ የሚዘሉ ሰዎች ዝሙት ቢሰሩ ምንድነው የሚደረጉ? 100 ይገረፋል። ይሄ ምዳቆነታቸው የሚዘሉት ምናምን ስሜቱ ሻህዋው ከበረደለት በኋላ ከትዳር በኋላ ሂዶ ዝሙት የሚሰራ ምን ይደረጋል? ተቀጥቅጦ ይገደላል። ሴትም ተቀጥቅጣ ትገደላለች። አልቆ አላ ምን ነው እንደዚህ ጓሮ ጓሮ ትሄዳላችሁ? አላህ ዘንድ በጣም የተጠላሉ ሽማግሌ ሆኖ ዝሙተኛ ሱስ አለባቸው አንዳንድ ሰዎች። ስለዚህ በጎረቤት ላይ ዝሙት መስራት አደጋ አለው። አደጋ ዘር ይበላሻል፣ ይቀላቀላል። ሰው ለጎረቤትነት ለአማና ተመርጦ እንዴት ጎረቤት እየገባ ዝሙት ይሰራል? ሰዎችም አይጠረጥሩም። ቤት እየጠበቀ ነው ወይም ደግሞ ላሞቹን ሊያወጣ ነው የገባው ወይንም ደግሞ ቤቱን ሊጠብቅ ወይ የሆነ ነገር ሊያስተካክል ገባ ነው የሚለው የሰፈሩም ሰው አይጠረጥረው። Open ነው በሩ፣ ይጠጋጋሉ። በተለይ ሸሪያ ከሌለ አላያችሁ ቡና ይፈላል። እሷ መታ እዚህ ፊት ለፊት ቡና ትቀዳለች፣ ጫት ይመጣል፣ ተጫወቱ ይላቸዋል። ሁለቱ ሲጫወቱ እሱ ለቆ ወንዝ ይሄዳል። ሁለቱ አብረው ይጫወቱ እየቃሙ ማለት ነው። ፊትና አለ፣ ተጠንቀቁ። በተለይ የሱና አቂዳ ያለበት ቤት ካልሆነ የዝሙት በር ክፍት ነው። በቃ ከፍቶታል። ማን ይሄ መጫው ጅንገ ጋራ ይቂረ ጋራ ማደደግን እንደርኔት ይላል፣ እንደር ቂረኒ ትፈራት ይላል። አብሮ ያድራሉ። ደዩስነት ነው። አታድርጉ፣ እንደዚህ አታድርጉ። ጠንከር በሉ። ይሄ አደጋ አለው። የሰው ልጅ ደካማ ነው። ወለው ጠንካራ ነው ብትል እንኳን ሱንይ ነው ብትል እንኳን እንዳታደርግ እንዳታደርግ። ነብዩ ለሙእሚን ለሙስሊም ነው እየመከሩ ያሉት። እንዳታደርግ ጥንቃቄ አድርግ። በጎረቤት ላይ ዝሙት መስራት አሉ ነብዩ የከፋ ወንጀል። ሙተፈቁን ላይ ይሄን ቡኻሪ ሙስሊም የዘገቡት ነው። ስምንተኛው ምን ላይ ያጠነጠነ ነው? ስምንተኛው አክበሩል ከባድ ከባድ ወንጀል ነው ሽርክ፣ ሌሎች ነገሮች የተካተቱበት ቢሆንም